በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን ሆይ ማረን፣ ይቅር በለን፣ የቀደመ በደላችንን አትቁጠርብን፣ እንደ ኃጢአታችን ብዛት ሳይሆን እንደ ቸርነትህ አስበን።
አቤቱ ማረን፣ አቤቱ ማረን፣ አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን ጌታ አትክፈለን። አቤቱ ማረን፣ አቤቱ ማረን። እግዚአብሔር አዳምን ስቃዩን አስቦ በታላቅ ቸርነት ወደ እርሱ ቀርቦ ሐዘነ ጸባዖት ከጸባዖት ደርሷል። አምላክ ሊያድን እጆቹን ዘርግቷል። አቤቱ ማረን፣ አቤቱ ማረን፣ እንደ ቸርነት አምላክ ታደገን። ዲያብሎስ በክፋት እንደተሰወረ በከይሲ እባብ ውስጥም እንደኖረ በሥጋ ብእሲ አድሬ እመጣለሁ፣ ከሲኦል እስራት እታደግሃለሁ። አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን ጌታ አትክፈለን። አዳም በግዞት ውስጥ ተጥሎ በፍዳ ይከፍል ነበረ የውርደትን ዕዳ። በእግረ አጋንንት ይጠቀጠቅ ነበር ከነ ልጅ ልጆቹ በጨለማ ሲኖር። አቤቱ ማረን፣ አቤቱ ማረን፣ እንደ ቸርነት ጌታ አስበን። አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን አታስብብን። አቤቱ ማረን፣ አቤቱ ማረን፣ በደላችንን ጌታ ተውልን። አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን አታስብብን።
እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ከመቅደስ አዛዦች ከካህናት ጋር ስለ ጌታ መሞት ባንድ ላይ አወራ። ካህናት በደስታ ይሁዳን አቀፉት፣ አምላኩን እንዲያስይዝ 30 ብር ሰጡት። እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ሕዝብ በሌለበት በአሳቻ ስፍራ ጌታን እንዲያስይዘው አደረገ ሴራ። እረ እንዴት ጨከነ ይሁዳ አንጀት፣ ጌታን ያስገደልከው እንደዛ ሲወድህ። እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። በረከቱን ከእጅህ ስልጣኑን በራስህ ሊሰጥህ አስቦ ኢየሱስ ሊያከብርህ ሰማያዊ ሀብትን ሰማያዊ ጸጋ አድሎ ነበር አልፋና ኦሜጋ። እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። የቃየል መስዋዕት የኤሳው ብኩርና ጌታውን የሚሸጥ ከፍጡር ሆነና በ30 ዲናር በሚጠፋው ብዕል እንዲህ ያለ ጌታ ኧረ እንዴት ይከዳል! እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። የቃየል መስዋዕት የኤሳው ብኩርና ጌታውን የሚሸጥ ከፍጡር አለና በ30 ዲናር በሚጠፋው ብዕል እንዲህ ያለ ጌታ ኧረ እንዴት ይከዳል! እንዴት እንዲያጠፉት ካህናት መከሩ። ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያስተምራቸው ከሁሉ ለይቶ፣ ይህን የአዲስ ኪዳን የፍቅር ስጦታ ታላቅ ሰንሰለት ነው እጅግ የበረታ። ሥጋዬንም ብሉ ደሜንም ጠጡት ስለሚሰጣችሁ የእውነት ሕይወት። ሂዱና አዘጋጁ የፋሲካን ማዕድ፣ ይገባዋልና ንጹሕ በግ ሊታረድ። ደቀ መዛሙርቱ ጴጥሮስና ዮሐንስ በፍጥነት ተጓዙ እከተማው ድረስ። አዩና ማድጋ የተሸከመ ሰው፣ ከተማ ሲደርሱ ሄደው ተከትለው። እጅግ ተደሰተ የቤቱ ባለቤት፣ ጌታው በአዳራሹ ስለተገኘለት። ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያስተምራቸው ከሁሉ ለይቶ። ሰዓቱ ሲደርስ የተወሰነለት ከማዕድ ሊቀመጥ ተገኘ ከዚያ ቤት። የቤቱ ባለቤት እጅግ የታደለው ስምዖን ነበረ ጌታን የጋበዘው። እጅግ እመኝ ነበር ከመከራ በፊት፣ ከማዕድ ልቀመጥ ከእናንተ ጋር በእውነት፣ የእግዚአብሔር መንግሥት እስክትመጣ ድረስ ከወይኑም አልጠጣ ከማዕዱም አልቀምስ። ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያሳያቸው ከሁሉ ለይቶ። ኅብስቱንም ቆርሶ ባርኮ አደላቸው። ስለ እናንተ የሚሰጥ ሥጋዬ ይህ ነው። ወይኑንም ባረከ አንስቶ ሰጣቸው። ስለ እናንተ የሚፈስ ደሜ ነው አላቸው። ይህን የአዲስ ኪዳን የፍቅር ስጦታ ታላቅ ሰንሰለት ነው እጅግ የበረታ። ሥጋዬንም ብሉ ደሜንም ጠጡት፣ ስለሚሰጣችሁ የእውነት ሕይወት። መዝሙርም ዘመሩ እጅግ የተዋበ፣ ጌታም እግር ሊያጥብ ውሃን አቀረበ። ጴጥሮስ ግን ፈጽሞ አታጥበኝም አለ፣ ትሑት ነበርና እየተቻኮለ። ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያስተምራቸው ከሁሉ ለይቶ። እግርህን ካላጠብኩ ዛሬ በዚህ ምሽት ዕጣ ክፍል የለህም ከኔ ጋር በእውነት። እንዲህ ባለው ጊዜ ጴጥሮስ ደነገጠ፣ መላ ሰውነቱን ለመታጠብ ሰጠ። እኔ ጌታ ስሆን አምላኬ ምከብር፣ እግራችሁን ሳጥብ ስኖር ከእናንተ ጋር። ይህንን ምሳሌ ተከተሉ በፍቅር፣ የኔ ስጦታ ነው በትሕትና መኖር። ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያስተምራቸው ከሁሉ ለይቶ። ይህን የአዲስ ኪዳን የፍቅር ስጦታ ታላቅ ሰንሰለት ነው እጅግ የበረታ። ሥጋዬንም ብሉ ደሜንም ጠጡት፣ ስለሚሰጣችሁ የእውነት ሕይወት። ዘመኑ ሲደርስ አዳምን አሰበው፣ ወደ ዓለም መጣ ከሲኦል ሊያድነው። ከድንግል ማርያም በግርግም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ ወስዶ ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ሰብአ ሰገል መጡ በኮከብ ተመርተው፣ እረኞች ዘመሩ በደስታ ሆነው። መላእክት በሰማይ ሽብሸባ ጀመሩ፣ አምላክ ስለጠራን ስለ ግሩም ፍቅሩ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ጌታችን አደገ በሰው መጠን ሆኖ፣ ከኃጢአት በስተቀር ሁሉን አከናውኖ። የጌታችን መንገድ አስተካክሉ እያለ በኤልያስ መንፈስ የሚናገር አለ ተብሎ በትንቢት የተነገረለት መጥምቁ ዮሐንስ ተነሳ በድንገት። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። የውሃ ጥምቀት ያጠምቅም ነበረ፣ ስለ ጌታ መምጣት እየተናገረ። ያን ጊዜ ኢየሱስ በውሃ ሊጠመቅ ከገሊላ መጣ፣ እጅግ የሚያስደንቅ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ዮሐንስም ፈጥኖ በታላቅ ትሕትና ጌታችን ወደ እርሱ ሲመጣ አየና፣ እኔ ባንተ ጌታ ልጠመቅ ይገባል፣ ወደ እኔ ልትመጣ እረ እንዴት ይቻላል? ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ተጠምቆ ሲወጣ ሰማያት ተከፍተው የአብ ድምፅ መጣ ምስክር የሆነው፣ የምወደው ልጄ ይሄ ነው እያለ አብም ተናገረ በደመና እያለ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። በርግብ ተመስሎ መንፈስ ቅዱስ መጣ። ከዚህም በኋላ ጌታም እንደወጣ ገዳመ ቆሮንቶስ ከበረሃ ሄደ። 40 ቀን ከሌሊት መጾምን ወደደ። በዲያብሎስ ያኔ ጌታ ተፈተነ፣ ሰይጣንም እንደ ጢስ እንደ ጉም በነነ።
የአባቶች አለቃ ያዕቆብም አለ፣ ለቅሶውም ታደሰ፣ እንባውም አየለ፣ እንባውም አየለ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ። በስደት መከራ ስለተቀበለች ከሐዘንም በላይ ድንግል አልቅሳለች፣ ድንግል አልቅሳለች። ከልደቱ አንስቶ ስቅለቱንም ሳይቀር ስቃይን ቀምሳለች በምድር ስትኖር፣ በምድር ስትኖር። ለተወዳጅ ልጇ እጅግ ለከበረው 9 ወር ከ5 ቀን ለተሸከመችው፣ ለተሸከመችው ወልዳ ላልሳመችው ራሔል ስታለቅስ የድንግል ሐዘኗ እንዴት እጅግ ይብስ፣ እንዴት እጅግ ይብስ። የአባቶች አለቃ ያዕቆብም አለ፣ ልቅሶውም ታደሰ፣ እንባውም አየለ፣ እንባውም አየለ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ። ከሀገር ወደ ሀገር የተንከራተተች ድንግል ስለ ልጇ እጅግ አልቅሳለች፣ እጅግ አልቅሳለች። ልብሱን ሲያራቁቱት በዓይኗ በማየቷ በሐዘን ተላውሷል የእመቤቴ አንጀቷ፣ የእመቤቴ አንጀቷ። በ30 ዲናር ልጇን ሲሸጥባት ይሁዳን በማየት አንብታለች በእውነት፣ አንብታለች በእውነት። ጌታዋን ሊገሉ አይሁድ ሲማከሩ እንባዋ ወረደ ስለ ግሩም ፍቅሩ፣ ስለ ግሩም ፍቅሩ። በአይሁድ አደባባይ ጌታ ተከሰሰ። ምንም ቢጠይቁት ምንም አልመለሰ፣ ምንም አልመለሰ። እኔ ልንገላታ፣ እኔ ልከሰስ፣ አንተ ምን አጠፋ? አንተ ምን በደልክ? አንተ ምን በደልክ? ሮም መከሩበት፣ ዓርብ ተሰቀለ፣ ድውይ ፈወሰ እንጂ ከቶ ምን በደለ? ከቶ ምን በደለ? መቼም በዚህ ዓለም ንጹሕ አይወደድ፣ ፍርድ ተንጋደደ በጲላጦስም ዘንድ፣ በጲላጦስም ዘንድ። የአባቶች አለቃ ያዕቆብም አለ፣ ለቅሶውም ታደሰ፣ እንባውም አየለ፣ እንባውም አየለ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ። ቀጭኔ ተልባ እግር የለበሰ ሀብታም በተድላ በደስታ ሲኖር በዚህ ዓለም አልዓዛር የሚባል ድሃ ሰውም ነበር። ከባለጠጋው ደጅ በሕመም የሚኖር። ከዚህ ባለጠጋ ፍርፋሪ ሲሳይ ሊመገብ ይመኛል በሕመም ሲሰቃይ። ውሾች እንኳን መጥተው ቁስሉን ይልሳሉ፣ ራሱን ለማዳን ስለ ደከመ ኃይሉ። ድሃ ሰው ሞተ በመንገላታቱ ስቃይ ስለገፋ በመላ ሕይወቱ። ሀብታሙም በተራው ሞቶ ተቀበረ በታላቅ ደስታ ደልቶት እንደኖረ። ቀጭኔ ተልባ እግር የለበሰ ሀብታም በተድላ በደስታ ሲኖር በዚህ ዓለም አልዓዛር የሚባል ድሃው ሰው ነበር። ከባለጠጋው ደጅ በሕመም የሚኖር። በሰማይ አልዓዛር መጽናናት አገኘ በምድር አዘውትሮ ጽድቅ እንደተመኘ። ሀብታሙ ግን ያኔ ለስቃይ ተጣለ፣ በምድር ላይ ደስታን ስለተቀበለ። ከሀብቱ ለድሆች ስላላካፈለ በእሳት ነበልባል እየተቃጠለ ከማይጠፋው እሳት በመከራ ሳለ አብርሃምን ጠርቶ ጮኸ ተናገረ። አብርሃም አባቴ ይህንን አላውቅም፣ ማረኝ እላለሁ እጅግ ብበድልም፣ ጣቶቹን በውሃ ነክሮ እንዲያቀምሰኝ አልዓዛርን ፈጥነህ እባክህ ላክልኝ። አብርሃምም አለ ከቶ አይቻለኝም ይህን የእሳት ባህር ልሻገር አልችልም። ድሆችን ብትረዳ በሕይወት ዘመንህ ከዚህ ከእሳት ባህር ትድናለህ ፈጥነህ። ቀጭን የተልባ እግር የለበሰ ሀብታም በተድላ በደስታ ሲኖር በዚህ ዓለም አልዓዛር የሚባል ድሃ ሰውም ነበር። ከባለጠጋው ደጅ በሕመም የሚኖር፣ ከባለጠጋው ደጅ በሕመም የሚኖር፣ ከባለጠጋው ደጅ በሕመም የሚኖር።
ለሰው ልጆች ፍቅር ስትል ራስክን ለሞት አሳልፈህ የሰጠህ፣ በቀራንዮ አደባባይ የተሰቀልክ አምላኬ ሆይ፣ ስለ እኔ ብለህ የተቀበልከውን ሕማምህንና መከራ ሞትህን ለመናገር ቃላቶች ቢያጥሩኝም ያደረክልኝን ነገር በሕሊናዬ እያሰብኩ ሁልጊዜ አመሰግንሃለሁ።
ሕማሙን ልናገር አንደበት ቢያጥረኝም አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስላደረገልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ። በጌቴሴማኒ ባታክልቱ ቦታ፣ ባታክልቱ ቦታ ምድሪቷ ተሞልታ በታላቅ ጸጥታ፣ በታላቅ ጸጥታ የአዳምን ልጅ ስቃይ በደሉን ሊሸከም፣ በደሉን ሊሸከም ጌታችን አዘነ፣ ተጨነቀ በጣም፣ ተጨነቀ በጣም። ሐዋርያት ደክመው ተኝተው ነበረ፣ ተኝተው ነበረ። ይሁዳ ከአይሁድ እንደተማከረ፣ እንደተማከረ ጭፍሮች እየመራ ጌታውን ሊያስገድል፣ ጌታውን ሊያስገድል የተሰራለትን ቸርነት ሳይቆጥር፣ ቸርነት ሳይቆጥር ፋና እያበሩ ጭፍሮቹ ሲመጡ፣ ጭፍሮቹ ሲመጡ ጌታ ሊያንገላቱት እንደዛ ሲቆጡ፣ እንደዛ ሲቆጡ የአምላኩን ጠላቶች መንገድ እየመራ፣ መንገድ እየመራ ይሁዳ ብቅ አለ ከቀያፋ ጋራ፣ ከቀያፋ ጋራ። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለተከፈለው ስለ ጌታ ላስብ፣ ስለ ጌታ ላስብ። ላቡ ከግንባሩ እንደ ውሃ ሲወርድ፣ እንደ ውሃ ሲወርድ በታላቅ ይቅርታ ጌታችን ሲራመድ፣ ጌታችን ሲራመድ ምስኪኖችን ሊያድን ድሆችን ሊታደግ፣ ድሆችን ሊታደግ ኢየሱስ ቀረበ እንደሚታረድ በግ፣ እንደሚታረድ በግ። ይሁዳ ጉንጮቹን ሳመው በክህደት፣ ሳመው በክህደት የተማከረውን የማያውቅ መስሎት፣ የማያውቅ መስሎት የአይሁድም ጭፍሮችም ያዙት ተናጠቁት፣ ያዙት ተናጠቁት። በታላቅ ጭካኔ በሰንሰለት መቱት፣ በሰንሰለት መቱት። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለ ከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለ ከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ። በጲላጦስ ችሎት አቁመው ከሰሱት፣ አቁመው ከሰሱት። ንጹሕ ኢየሱስ ይሙት በቃ አሉት፣ ይሙት በቃ አሉት። እጆቹን ቸንክረው በጠንካራ ብረት፣ በጠንካራ ብረት በዕፀ መስቀሉ ቀራንዮ ዋለ፣ ቀራንዮ ዋለ። ወልደ እጓለ እመሕያው ተጠማሁ እያለ፣ ተጠማሁ እያለ ሐሞትና ከርቤ ቀላቅለው አጠጡት፣ ቀላቅለው አጠጡት። ኧረ እንዴት ጨከኑ በምሬት ላይ ምሬት፣ በምሬት ላይ ምሬት። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለ ከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ። ሕማሙን ልናገር አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ ስለ ስለ ጌታ ላስብ። ፍጥረታት ተጨንቀው በአይሁድ ክፋት በየተፈጥሯቸው እርቃኑን ሸፈኑት። ጨረቃ ደም ሆነች፣ ፀሐይም ጨለመ። አልፋና ኦሜጋ ተሰቅሎ ስላየች ከዋክብት ረግፈው ምድር ተናወጠች። መባርክትም ታዩ ተቆጣ ባህሩ። መለሳቸው እንጂ ስለ ግሩም ፍቅሩ፣ መለሳቸው እንጂ ስለ ግሩም ፍቅሩ። ከወንበዴ ጋራ ከመሃል አድርገው ጌታን አንገላቱት በመስቀል ላይ ሰቅለው። በቀኝ የነበረ ወንበዴው ለመነው፣ በመንግሥት ጌታ አስበኝ እያለው። ሕማሙን ልናገር አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም። ከረጅሙ ባጭር ከሰፋው በጠባብ ስለከፈለልኝ ስለ ጌታ ላስብ። ከመስቀሉ በታች ዮሐንስን አየው፣ እስከ መስቀል ድረስ ስለተከተለው። ታላቋን ስጦታ እናቱንም ሰጠው። ተፈጸመ አለ ጌታ ነፍሱን ሰጠ። ሞትንም ከሕዝቡ በፍጹም ቆረጠ። ሞትንም ከሕዝቡ በፍጹም ቆረጠ። ሕማሙን ልናገር አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ ስለከፈለልኝ ስለ ጌታ ላስብ። እንደተለመደው ዲያብሎስ ቀረበ ነፍሳትን ለመብላት እርሱ እንደተራበ። ፍጡር መስሎት ነበር በመስቀል ላይ ያለው። በአራቱ ማዕዘን በነፋስ ወጠረ፣ በሲኦል ወረደ በኃይሉ ብርሃን ማረከ ጌታችን የአዳም ልጆችን። በሦስተኛውም ቀን ጌታችን ተነሳ፣ ሞትን ድል ያደረገ የይሁዳ አንበሳ። በቃ ተወገደ የሰው ልጅ አበሳ፣ በቃ ተወገደ።
ሞትን ድል ያረገው የይሁዳ አንበሳ፣ በቃ ተወገደ የሰው ልጅ አበሳ፣ በቃ ተወገደ የሰው ልጅ አበሳ፣ በቃ ተወገደ የሰው ልጅ አበሳ፣ በቃ ተወገደ የሰው ልጅ አበሳ።
ለዘመናት በላያችን ተጭኖ የነበረውን የባርነት ሸክም ያስወገድክልን፣ ሞትን ድል ያደረግህ የይሁዳ አንበሳ ጌታ መድኃኔ ዓለም ስምህ ለዘላለም የተመሰገነ ይሁን።